እንዴት ናችሁ? እስከ ዛሬ የቢዝነስ ሀሳቦችን በዚህ ቻናል ላይ እያወራን ቆይተናል። ከዚህ በኋላ እንግዲህ የፀጉር አጠባበቅ፣ የፊት አጠባበቅ በ organic በሆነ መንገድ በቤታችን ሰርተን እንዴት እንደምንጠቀም በዚህ ቻናል ላይ እያጋራኋችሁ እቆያለሁ ማለት ነው። Like፣ share፣ subscribe እያደረጋችሁኝ information ን ተጋሩ ላለው። እንግዲህ ዛሬ የምናወራው ስለ ሽበት ነው። ሽበት እንዴት እናጠፋለን ወይም ደግሞ ከእድሜ ውጭ የመጣ ሽበት የሚባለው ከስንት ዓመት ጀምሮ ነው የሚለውን አይተን ወደ ማጥፊያው ደግሞ እንሄዳለን። እንግዲህ የመጀመሪያው ሽበት ከ35 ዓመት በፊት ከመጣ ያለ ጊዜ የመጣ ሽበት ነው እንላለን። ከ35 ዓመት በኋላ ከሆነ ግን እንግዲህ ሽበት የሚወጣበት እድሜው ነው ማለት ነው። So ከዛ በፊት ያለው የመጥፋት እድል አለው። ከዛ በኋላ ያለው ግን ተፈጥሮ ስለሆነ በዛው ነው የሚቀጥለው። የሚያጠፋላችሁ ነገር አይኖርም ማለት ነው። ነገር ግን እኔ early ሆኖ በ2 ዓመቷ ልጄ ላይ የወጣ ሽበት ያጠፋልኝን ቅጠል ዛሬ በዚህ እንዴት አጠቃቀሙ እንዴት እንደሆነ፣ እንዴት እንደምትጠቀሙትና ምን ጥቅም እንዳለው አያይዤ እነግራችኋለሁ። ቅጠሉ ይሄ ነው። የዘይቱን ቅጠል ነው። የዘይቱን ፍሬ ማለት ነው፣ fruit። So ይሄ ነው የተጠቀምኩት። እንግዲህ ከኋላ ላይ ሶስት አራት ሽበት ነበረ በዚህ ኤጅ ማለት ነው። So ይሄ የእድሜው አይደለም፣ በእድሜ ወጣ ስላልሆነ ይሄን ከ15 ደቂቃ እስከ 20 ደቂቃ medium በሆነ እሳት፣ ቀነስ ባለ እሳት ታንተከትኩታላችሁ፣ በንጹህ ውሃ ማለት ነው። አንተክትካችሁት አቀዝቅዛችሁት ከዛ ፀጉራችሁን በሻምፖ ወይም ደግሞ በሳሙና ከታጠባችሁ በኋላ ይሄ እንደ toner ወይም ደግሞ እንደ ማርጠቢያ ፀጉራችሁ ላይ ታደርጉታላችሁ። የዚህን ደግሞ አድርቃችሁ ልክ እንደዚህ ማለት ነው። አድርቃችሁ ቆዳችሁን ትቀቡታላችሁ። ይሄ ለምን እንደሚጠቅም ነግራችኋለሁ። ግን toner ካረጋችሁ በኋላ ወይም ደግሞ ካረጠባችሁት በኋላ እላዩ ላይ ቅባት መቀባት ትችላላችሁ። ስለዚህ ካደረጋችሁት በኋላ፣ ከቀቀላችሁት በኋላ በእንደዚህ በጠርሙስ ዕቃ አስቀምጣችሁ ፍሪጅ ማድረግ ትችላላችሁ። ከዛ እያወጣችሁ እየተጠቀማችሁ ቅባት መቀባት ማለት ነው። በዚህ እያረጠባችሁ እንደ toner እየተጠቀማችሁ ቅባት መቀባት፣ ካልሆነ ግን በደረቅ ፀጉር ቅባት መቀባት ፀጉራችሁ እንዲበን፣ ልጆቻችሁንም ቢሆን ፀጉራቸው ሳይረጥብ እርጥበት ሳይኖረው ፀጉራቸው ላይ ቅባት ካደረጋችሁ ፀጉራቸው እየደቀቀና እየሳሳ ይመጣል ማለት ነው። ይሄ ቅጠል ፀጉር እንዳይረግፍ ያደርጋል። Antioxidant ነው። ባክቴሪያዎችን ሙሉ ለሙሉ ከፀጉራችሁ ከቆዳችሁም ላይ ያነሳል፣ ይጸዳል ማለት ነው። ስለዚህ ለተባይም ለምንም ነገር መድኃኒት ነው ማለት ነው። ይሄን ሁል ጊዜ አዘውትራችሁ መጠቀም ትችላላችሁ። ቅጠል ነው፣ ምንም የሚጎዳ ነገር የለውም። በዛ ላይ ፀጉራቸው እርጥበት የሌለው ድርቅ ያለ ፀጉር ያላቸው ልጆች በዚህ የፀጉራቸው color ኡም ይቀየራል። ቀለሙን ጥቁር የማድረግ አቅም አለው። ምክንያቱም ሜላኒን ያመነጫል። በዚህ ይሄ ሜላኒን እንዲያመነጭ ይረዳናል። ከዛ ደግሞ የደም ዝውውራችን እንዲጨምር ያደርጋል። ቆዳችን ላይ ያለ የደም ዝውውር እንዲጨምር ያደርጋል። ይሄም በማሸት ከተጠቀማችሁት በኋላ፣ ካደረጋችሁበት በኋላ ፀጉራችሁን ማሸት ይኖርባችኋል። ወይም ደግሞ ማሳጅ፣ ሁል ጊዜ ፀጉር ከተነካካ ይባላል አይደል? ፀጉራችሁን ከነካካችሁት ፀጉራችሁ ይረዝማል፣ ያድጋል ማለት ነው። ስለዚህ ይሄ ውፍረት እንዲኖረው፣ ፀጉራችሁ ውፍረት እንዲኖረው፣ የሚበጣጠስ፣ የሚበን ወይም ደግሞ የሚነቃቀል ፀጉር እንዳይነቃቀል ይረዳል። ፈንገስ፣ ፎሮፎር ያለባቸው ልጆች፣ ይሄ እንደ ፈንገስ ነገር የሚያጋጥሟቸው ልጆች ይሄ መድኃኒት ነው፣ ይሰራል ማለት ነው። ከሌሎች ቅጠሎች አሉ፣ ከእነሱም ጋር አድርጋችሁ መስራት ትችላላችሁ። ብቻውንም ቢሆን ብዙ ባክቴሪያን ሊያመጡባቸው የሚችሏቸው ነገሮች ለልጆችም ለአዋቂም ፎሮፎርም ሁሉን ነገር ይከላከላል ማለት ነው። ይሄን ፀጉራችሁን ከታጠባችሁ በኋላ መጠቀም ትችላላችሁ። ዱቄቱን ደግሞ ልክ እንደ ማስክ አድርጋችሁ መጠቀም ትችላላችሁ። ፀጉራችሁን ከመታጠባችሁ በፊት እንደ ማስክ አድርጋችሁ ከዛ በኋላ መጠቀም ማለት ነው። እንግዲህ ሽበት ከ35 ዓመት ወደዚህ ያላችሁ ሰዎች ሽበታችሁ እንዳይጨምር እንዲቀንስ ያደርገዋል። ምንበላው ምግብ ሽበት እንዳይወጣብን፣ ፀጉራችንም ቆዳችንም አሪፍ የተጠበቀ እንዲሆን ስለሚረዳ፣ ስለሚያግዘን ሽበት የሚያጠፉ ወይም ደግሞ ለሽበት እንዳንጋለጥ በሚል ቢቀየር ይሻላል። ለሽበት እንዳንጋለጥ ወይም ደግሞ ሽበት ለሚያስቸግራችሁ፣ በደንብ ለሚያስቸግራችሁ ሰዎች የሚሆኑ ምግቦች እንግዲህ አንደኛው ተብሎ የሚጠቀሰው ሳይንሳዊ መረጃ ነው የምነግራችሁ። ጥቁር ሰሊጥ አብዝቶ መመገብ በደንብ ፀጉራችሁ color ኡም እንዲቀየር፣ ነጭ ከሆነ ደግሞ ጥቁረት እንዲያመጣ ይረዳዋል ማለት ነው። ሁለተኛው የሸንኮራ ጁስ በዝንጅብል መጠቀም ፀጉራችሁ እንዲፋፋ ጥቁረት እንዲኖረውም ያደርጋል ማለት ነው። እንግዲህ ሌላው ደግሞ ብትጠቀሙት ጸጉራችሁ አሁን አንዳንድ ልጆች ቢጫ ጸጉር ያላችሁ ልጆች ያላችሁ ትኖራላችሁ። ቀለም colorless የሆነ ጸጉሮችን ማስተካከል የሚረዱ ይሄኛው ቅባት effective ነው። ጸጉር እንጠቁር ያደርጋል ማለት ነው። Organic የሆኑ product ኦችን ፈልጋችሁ መጠቀም አትርሱ። ይሄ ቻናል ከዚህ በኋላ የ beauty የሆኑ ወይም ደግሞ ራሳችን የምንጠብቅባቸውን በቤታችን አግኝተን ልንገለገልባቸው የምንችላቸውን ሀሳቦች ያጋራችኋል። ሰርታችሁ ተጠቅማችሁ ደግሞ እየሰራላችሁ እዚህ comment ላይ አሳውቁኝ። ለዛሬ ያስኩላችሁ ይሄ ቪዲዮ ይሄ ነው። ለሌላ ጊዜ የተለያዩ የፊትም ይሁን የጸጉርም ይሁን በቤታችን ሰርተን ልንዋብባቸው የምንችላቸውን information ኖች በዚህ ጋራችኋለሁ። Bye።